እሺ፣ እንግዲህ በዛሬው ፕሮግራማችን በአጭሩ የአውሮፓ ዋንጫ ግማሽ ፍጻሜ ውድድሮችን ሁለት ጨዋታዎች ተካሂደው ነበር፣ ማክሰኞና ሮብ ምሽት። እነኝህን ጨዋታዎች በአጭሩ ለአድማጭ ተመልካቾቻችን እናስቃኛቸውና ጥቂት መረጃዎች ደግሞ ስለ ፍጻሜው ጨዋታ እንዲሁም ስለ አውሮፓ እግር ኳስ ዋንጫ፣ ስለ ዋንጫዋ ጥቂት መረጃዎችን እናካፍላችኋለን በዛሬው ፕሮግራማችን። እንግዲህ ወደ ዳሰሳው ስንገባ እንግዲህ የአውሮፓ ዋንጫ ከአንድ ወር ቆይታ በኋላ እሁድ ዕለት በስፔንና በእንግሊዝ መካከል በሚደረገው ተጠባቂ ጨዋታ ፍጻሜውን ያደርጋል። የግማሽ ፍጻሜውን ሁለት ጨዋታዎች ከማየታችን በፊት ግን ግምቶቻችን ምን ይመስል ነበር የሚለውን እናስታውስ። እንግዲህ የመጀመሪያው የግማሽ ፍጻሜ ጨዋታ የተካሄደው የዩሮ 2012 ሻምፒዮኗ ስፔን እና የዩሮ 2016 የፍጻሜ ተፋላሚዋ ፈረንሳይን ያገናኘ ጨዋታ ነው። ከዚህ በፊት እንዳነሳነው ስፔን በዩሮ 2024 አንድም ሽንፈት አላጋጠማትም። ይልቁንም በምድብ ጨዋታው ጣሊያንን፣ በሩብ ፍጻሜው ደግሞ አስተናጋጅ ሀገሯን ጀርመንን 2-1 በማሸነፍ ድል አድርጋ ለግማሽ ፍጻሜው በቅታለች። እነኚህ ሁለት ሀገራት ጀርመንና ጣሊያን በስፖርቱ እንግዲህ በእግር ኳሱ ሀያላን የሚባሉ ሀገራት ናቸው። እንግዲህ እነኚህን ሀገራቶች ነው ድል አድርጋ ወደ ግማሽ ፍጻሜ የደረሰችው ማለት ነው። ስፔን ከምድብ ጨዋታዎች ጀምሮ ምርጥ እንቅስቃሴ ያደረገች ሀገር ናት። ለዚህም እንደማሳያ ባለፉት ስድስት ጨዋታዎች ባደረገቻቸው ማለት ነው 13 ግቦችን አስቆጥራ ሶስት ግቦች ብቻ ናቸው የተቆጠረባት እስከዚህ ጨዋታ ድረስ ማለት ነው። በዚህ በጨዋታ 2.17 ግቦችን ማስቆጠር ችላለች። በመጀመሪያ አጋማሽ ሰባት ግቦችን ያስቆጠረች ሲሆን ስድስቱ ደግሞ በሁለተኛ አጋማሽ ያስቆጠረቻቸው ናቸው። ይህም ከ24ቱ ሀገራት ቀዳሚ ያደርጋታል ማለት ነው። በግማሽ ፍጻሜው ጨዋታ 4-2-3-1 የጨዋታ ቅርጽ በመያዝ አልቫሮ ሞራታን ከፊት፣ ኒኮ ዊሊያምስ፣ ዳኒ ኦልሞ እና የጨዋታ ኮከብ ሆኖ ያመሸውን ለሚን ያማልን የአጥቂ አማካይ በማድረግ ነው ጨዋታቸውን ያደረጉት። የ4-3-3 ቅርጽ ይዛ የተጫወተችው ሌላኛዋ ተጋጣሚ ደግሞ ፈረንሳይ ነበረች። ምባፔ፣ ሙዋኒ እና ዴምቤሌን ከፊት፣ ቱቼሜኒ፣ ራቢዮት እና ካንቴ አማካይ በማድረግ ጨዋታውን ነው ያደረገችው። ግብ በማስቆጠር ደረጃ ከሌሎቹ ውድድሮች አንጻር ዝቅተኛ ግብ ያስቆጠረችበት ይህ የአሁኑ የአውሮፓ ዋንጫ ነው ለፈረንሳይ ማለት ነው። አራት ግቦችን አስቆጥራ ሶስት ግቦች ተቆጥሮባታል። ይህ ውጤቷ ያስቆጠረቻቸው ግቦች ከ24ቱ ሀገራት ስድስተኛ ነው የሚያደርጋት። ከዚህ ቀደም በ2000 እና በ2016 ለፍጻሜ ስትደርስ፣ እንግዲህ እንደምናስታውሰው በ2000 በዲዲየር ዴሻምስ እየተመራች ዋንጫውን አንስታ ነበር። በ2016ም እንደዚሁ ለፍጻሜ ደርሳ ነበር። 13 ግቦችን ነው በውድድሩ አስቆጥራ የነበረው። ባለፈው በዩሮ 2020 ሰባት ግቦችን አስቆጥራ ነበር። በዘንድሮ ግን ዝቅተኛ ግብ ነው ማስቆጠር የቻለችው። በ2022ቱ በኳታር በተደረገ የዓለም ዋንጫ ምርጥ ብቃት ያሳየው ምባፔ የሚፈለገውን ተጽዕኖ ማሳደር አልቻለም። በእርግጥ በመጀመሪያው ጨዋታ ጉዳት አጋጥሞት ነበረ። እንዲያም ሆኖ ግን ወደ ጨዋታ ከተመለሰም በኋላ የሚፈለገውን ተጽዕኖ በመፍጠር እንግዲህ ግቦችን ማስቆጠር አልቻለም። በዚህ ሁኔታ ነው ወደ ጨዋታው የገቡት። እንግዲህ በመጀመሪያው አጋማሽ ጨዋታው በተጀመረ በአምስተኛው ደቂቃ የመጀመሪያው ምርጥ ሙከራ ያደረገችው ስፔን ነበረች። የጨዋታው ኮከብ ሆኖ የነበረው ለሚን ያማል ያሻማት ኳስ አማካዩ ፋቢያን ሩይዝ ወደ ግብ መቀየር ሳይችል ቀርቷል። በ9ኛው ደቂቃ የመጀመሪያውን ግብ ያስቆጠረችው ደግሞ ፈረንሳይ ናት። ምባፔ ያሻማትን ኳስ ኮሎ ሙዋኒ አስቆጥሯታል። ከግቧ መቆጠር በኋላ ጫና በመፍጠር የተጫወቱት ስፔኖች በ21ኛው ደቂቃ በ16 ዓመት ከ338ኛ ቀን እድሜው ላይ እየተጫወተ የሚገኘው ያማል አማካኝነት ከ23 ሜትር ርቀት የመታት ኳስ ግብ ሆና ስፔኖች አቻ መሆን ችለዋል። እንግዲህ ይቺ ግብ በጣም በብዙዎች ሚዲያዎች ከፍተኛ አድናቆት ተችሯታል። ያማል ይህን ግብ ሲያስቆጥር በፖላንዳዊው ካስፐር ኮዝሎቭስኪ ተይዞ የነበረውን ሪከርድ አሻሽሏል። ኮዝሎቭስኪ በዩሮ 2020 ግብ ሲያስቆጥር እድሜው 17 ዓመት ከ246 ቀን ነበረ። እንግዲህ ስፔኖች አሁንም ማጥቃታቸውን ጨምረው በመጫወት በ25ኛው ደቂቃ በዳኒ ኦልሞ አማካኝነት ሁለተኛውን ግብ አስቆጥሯል። ግቧ ምንም በኩንዴ ተጨርፋ የተነካች ቢሆንም በኦልሞ ስም ተመዝግባለች። ምክንያቱ ደግሞ ኩንዴ ባይነካትም ኳሷ በግብ ጠባቂው ቀኝ በኩል ወደ ግብ እያመራች የነበረች ኳስ ነበረች። በመጀመሪያው አጋማሽ በከፍተኛ የማጥቃት እንቅስቃሴ የተጫወተችው ስፔን በሁለተኛው አጋማሽ በጠንካራ መከላከል እንቅስቃሴ ተጫውታለች። ያው ውጤቷን አስጠብቃ መውጣት ችላለች። ፈረንሳይ በ76ኛው ደቂቃ ጥሩ የማግባት እድል አግኝታ የነበረ ቢሆንም ቲዮ ሄርናንዴስ ሳይጠቀምበት ቀርቷል። በ81ኛው ደቂቃ ለሚን ያማል እንደ መጀመሪያው አጋማሽ አይነት ሙከራ ያደረገ ሲሆን በዚህኛው ያው ሳይሳካለት ቀርቷል። በ86ኛው ደቂቃ ላይ ምባፔ ሌላ ምርጥ የግብ ዕድል አጋጥሞ ሳይጠቀምበት ቀርቷል። ጨዋታውን በመጀመሪያው አጋማሽ በተቆጠሩት ሶስት ግቦች አማካኝነት በስፔን 2-1 አሸናፊነት ተጠናቋል። ያማል ምርጥ ብቃቱን ያሳየበት ጨዋታ ነበር። እንግዲህ በዚህ ጨዋታ በዚህም ላይ የውድድሩ ምርጥ ሊባል የሚችል ግብ አስቆጥሯል። የጨዋታው እንግዲህ ወሳኝ የተባለችው ቅጽበት ግቧ የተቆጠረችበት ሰዓት ነበረች። በነገራችን ላይ በ1958 የዓለም ዋንጫ የግማሽ ፍጻሜ ጨዋታ ብራዚል ከፈረንሳይ የተጫወቱ ሲሆን ፔሌ በ17 ዓመት ከ244 ቀን እድሜ ላይ በመጫወት ሪከርድ ይዞ ነበር በዚህ ውድድር ላይ እንግዲህ ማለት ነው። አሁንም ያው ሪከርድ የተያዘባት ይቹ ሀገር ፈረንሳይ ሆናለች። እንግዲህ ያው መገጣጠም ነው። እንግዲህ በጨዋታው ስፔን ስድስት የግብ ሙከራ ያደረገች ሲሆን ፈረንሳይ ዘጠኝ የግብ ሙከራዎችን አድርጋለች። የስፔን ሁለቱ ኢላማቸውን የጠበቁ ነበሩ። የፈረንሳይ ደግሞ ሶስቱ ኢላማቸውን የጠበቁ ነበሩ። የኳስ ቁጥጥር ስፔን 58% የነበራት ሲሆን ፈረንሳይ ደግሞ 42% ነበራት። እንግዲህ ስፔን ለአውሮፓ ዋንጫ ፍጻሜ ስትደርስ ይህ ለአራተኛ ጊዜዋ ነው። የስፔን ቀጣይ ተጋጣሚ ሁለተኛውን የግማሽ ፍጻሜ ያሸነፈችው እንግሊዝ ናት። የሁለቱ ቡድኖች ጨዋታ ቅድመ ግምት ከማየታችን በፊት ሁለተኛውን የግማሽ ፍጻሜ ጨዋታ በመጠኑ ደግሞ እናስቃኛችሁ። የግማሽ ፍጻሜው እንግዲህ ሁለተኛ ጨዋታ የተካሄደው በኔዘርላንድና እንግሊዝ መካከል ነበረ። ከእንግሊዝ ይልቅ ከባድ ተጋጣሚዎች አልፋ ለግማሽ ፍጻሜ የደረሰች ሀገር ናት። እንግዲህ ኔዘርላንድ በምድብ ማጣሪያ ከፈረንሳይ ጋር አቻ ወጥታለች። ጥሩ ብቃት ያሳየችውን ቱርክን ደግሞ 2-1 አሸንፋ ለግማሽ ፍጻሜ ደርሳለች። ኔዘርላንድ ዘጠኝ ግብ አስቆጥራ አምስት ተቆጥሮባት ከ24ቱ ሀገራት ሶስተኛ ደረጃን ይዛ ነበረች እስከዚህ ጨዋታ ድረስ ማለት ነው። ሰባቱን ግቦች ያስቆጠረችው ደግሞ ከጨዋታው ሁለተኛ አጋማሽ በሁለተኛው 45 ላይ ነበር። በዚህ ጨዋታ ጋክፖ፣ ዲፓይ እና ማለንን ከፊት እንዲሁም ደግሞ ሬንደርስ፣ ሻውተን እና ሲሞንስን አማካይ ላይ አድርጋ 4-3-3 ቅርጽ ይዛ ነበር የተጫወተችው። እንግሊዝ ደግሞ በበኩሏ ሃሪ ኬንን የፊት መስመር አጥቂ በማድረግ ቤሊንግሃም እና ፎደንን የአጥቂ አማካይ በማድረግ 3-4-2-1 ቅርጽ ይዛ ነበር የተጫወተችው። እንግሊዝ በዚህ ውድድር እጅግ አሰልች የሚባል ጨዋታን በዚህ አጠቃላይ በዩሮ 2024 ማለት ነው አሰልች የሚባል ጨዋታን የተጫወተች ሀገር ናት። እስከዚህ ጨዋታ ድረስ አምስት ግብ አስቆጥራ ሶስት ግብ ተቆጥሮባታል። በዚህም ከ24ቱ ሀገራት አምስተኛ ደረጃ ላይ አድርጓታል። በቡድን ስብስብ ደረጃ ምርጥ የሚባለውን እንግዲህ ተጫዋቾች የያዘችው እንግሊዝ ናት። ሳውዝጌት በሚከተል የጨዋታ ፍልስፍናና እየሰጠ ባለው ስልት እንግዲህ ብዙ ግብ ማስቆጠር አልቻሉም። በመጀመሪያው አጋማሽ ጨዋታው በተጀመረ በሰባተኛው ደቂቃ ከዴክላን ራይስ ኳሷን መንጠቅ የቻለው ዣቪ ሲሞንስ በአክርሮ የመታት ኳስ የእንግሊዝ መረብ ላይ አርፋለች። በ13ኛው ደቂቃ ኬን የሞከራት ምርጥ ኳስ በግብ ጠባቂው በርቨሩገን ብቃት ያው እንግዲህ ግብ ሳትሆን ቀርታለች። በዚሁ በ14ኛው ደቂቃ ላይ እንዲሁ ኬን ጥሩ የማግባት እድል አግኝቶ የነበረ ሲሆን ከግቡ አግዳሚ ላይ አልፋለች። ነገር ግን በዚህ ኬን በሞከራት ኳስ ላይ ተከላካዩ ጥፋት ፈጽሞበታል በማለት አጨቃጫቂ ፍጹም ቅጣት ምት አግኝተው በ18ኛው ደቂቃ ላይ ኬን ግብ አስቆጥሯል ማለት ነው። ፍጹም ቅጣቱን ወደ ግብ በመቀየር በ23ኛው ደቂቃ ላይ የፎደንን ሙከራ ዳምፍሪዝ ከመስመር ላይ አውጥቷታል። እንዲሁ በ30ኛው ደቂቃ ላይ ዳምፍሪዝ፣ በ32ኛው ደቂቃ ላይ ደግሞ ፎደን የሞከሯቸው ኳሶች የግቡ አግዳሚና ቋሚ መልሶባቸዋል። ይህ እንግዲህ በመጀመሪያው አጋማሽ ከተሞከሩ የግብ እድሎች መካከል ናቸው። በሁለተኛው አጋማሽ እንግዲህ ኔዘርላንዶች ለግብ የቀረቡ ኳሶችን ሙከራዎች በ65ኛው፣ በ68ኛው እና በ77ኛው ደቂቃ ላይ አድርገዋል። በ79ኛው ደቂቃ ላይ ሳካ ያስቆጠራት ግብ ከጨዋታ ውጭ ሆኖ በመጫወቱ ተሽራበታለች። የጨዋታው መለያና ወሳኝ ግብ የተቆጠረችው ግን በ81ኛው ደቂቃ ተቀይሮ በገባው የአስቶን ቪላ አጥቂ ኦሊ ዋትኪንስ አማካኝነት ነው። ከኮል ፓልመር የተሻገረለትን ኳስ ቆርጦ በመምታት ጨዋታው ወደ ተጨማሪ ሰዓት ሊሄድ ነው ሲባል ይችን ግብ ወደ ግብነት በመቀየሩ ይችን ኳስ በዚህ ውጤት እንግሊዝ ወደ ፍጻሜ እንድታልፍ አድርጓታል። ከጨዋታው በኋላ ዋትኪንስ እንደተናገረው ፓልመርን ኳስ እንድታቀብለኝ ብየው ነበር፣ እኔ ጨርሰዋለሁ አንተ የሰጠኝን ኳስ ብየው ነበር ብሏል። እንግዲህ ሮናልድ ኩማን ደግሞ በበኩሉ በቫር የተሰጠውን የእንግሊዝ ፍጹም ቅጣት ምት ጨዋታውን አበላሽቶታል ብሎታል። ቫርንም በጣም ኮንኖታል። የጨዋታው ኮከብ ሆኖ የተመረጠው በ90 ሲደመር 1 ግብ ያስቆጠረው ኦሊ ዋትኪንስ ነው። ኔዘርላንድ አምስት የግብ ሙከራ ያደረገች ሲሆን እንግሊዝ በበኩሏ ስድስት የግብ ሙከራዎችን አድርጋለች። ኔዘርላንድ ሶስት፣ እንግሊዝ ደግሞ አራት ኢላማቸውን የጠበቁ የግብ ሙከራዎችን አድርገዋል። የኳስ ቁጥጥር ኔዘርላንድ 40% የነበራት ሲሆን እንግሊዝ ደግሞ 60% ነበር። በነገራችን ላይ በዚህ ውድድር እንግሊዝ ከቀደሙት በዚህ የዩሮ 2024 ካደረገቻቸው እንቅስቃሴዎች የተሻለ ሊባል የሚችል ጨዋታ የተጫወተች ውድድር ነው ማለት እንችላለን፣ ወይም ጨዋታ ነው ልንል እንችላለን። እንግሊዝ ለአውሮፓ ዋንጫ ፍጻሜ ስትደርስ የአሁኑ ለሁለተኛ ጊዜ ሲሆን ለመጀመሪያ ጊዜ ከሀገሯ ውጪ በእንዲህ አይነት ውድድር በዓለም ዋንጫ ወይም በአውሮፓ ዋንጫ ለፍጻሜ የደረሰችበት ነው። ከዚህ በተጨማሪ ለሁለት ተከታታይ ጊዜ ለፍጻሜ መድረስ የመጀመሪያዋ በታሪኳ ያው እንግዲህ ለእንግሊዝ የመጀመሪያዋ ነው የሚሆነው ማለት ነው። ከዚህ በፊት ለፍጻሜ የደረሰችው በዓለም ዋንጫ እንግዲህ ራሷ አዘጋጀችው ነው በ1966 ማለት ነው። ከዚህ ሌላ በ2020 የተደረገውን የዩሮ 2020 እንዲሁ በዊምብሌ በተስተናገደ በተደረገው የፍጻሜ ጨዋታ ነው ለፍጻሜ የደረሰችው። ይሄ እንግዲህ ከሀገሯ ውጪ ለመጀመሪያ ጊዜ ለፍጻሜ የደረሰችበት ነው ማለት ነው። እንግዲህ የአውሮፓ ዋንጫ ይሄ ለ17ኛ ጊዜ የሚካሄድ ነው። የፍጻሜው ተፋላሚዎች እንግዲህ ታውቀዋል። ስፔን እና እንግሊዝ ናቸው። በዚህ ውድድር የእግር ኳስ ማህበሩ በውድድሩ ለተሳተፉ 24 ሀገራት ለእያንዳንዳቸው 9.25 ሚሊዮን ዩሮ ሽልማት የሰጠ ሲሆን በምድብ ማጣሪያው፣ በጥሎ ማለፉ፣ በሩብ ፍጻሜው፣ በግማሽ ፍጻሜውና በዋንጫው ለሚያሸንፍ የተቀመጠውን ሽልማት በአጠቃላይ የሚወስደው ገንዘብ በ28.25 ሚሊዮን ዩሮ ነው። እንግዲህ በአውሮፓ ዋንጫ ከ1984 ጀምሮ የሶስተኛነት ጨዋታ መደረግ ቀርቷል። የዚህ ምክንያቶች የዋንጫ ጨዋታው ላይ ትኩረት እንዲደረግ ለደረጃ የሚጫወቱ ቡድኖች፣ ደጋፊዎችና ማሰራጫ ጣቢያዎች ዝቅተኛ ግምት በመስጠታቸው ነው። እንግዲህ አድማጮቻችን ያው በሁለቱ ጨዋታዎች ለዩሮ 2024 ለፍጻሜ የደረሱትን ቡድኖች አውቀናል። እንግዲህ ስፔን እና እንግሊዝ እሁድ ምሽት 4 ሰዓት ላይ በጀርመን በርሊን በኦሎምፒያን ስታዲየም በሚደረገው የዋንጫ ጨዋታ ሁለቱ ሀገራት ይፋለማሉ ማለት ነው። እንግዲህ የዘንድሮ የ17ኛው የአውሮፓ ዋንጫ ፍጻሜ ተፋላሚዎች ያው ስፔን እና እንግሊዝ መሆናቸውን ታውቋል። በዚህ ውድድር የእግር ኳስ ማህበሩ ለሽልማት ያቀረበው ገንዘብ አለ። ከመጀመሪያው ጀምሮ እስከ መጨረሻው ድረስ የተሳተፈ ቡድን ማለት በማሸነፍ እስከ መጨረሻው ድረስ የዘለቀ ዋንጫውን የሚያነሳ ቡድን በአጠቃላይ 28.25 ሚሊዮን ዩሮ ሽልማት ያገኛል። በየደረጃው ሽልማት ተዘጋጅቶ ነበረ። የምድብ ድልድል ውስጥ ለተሳተፉ ሀገራት ለእያንዳንዳቸው 9.25 ሚሊዮን ዩሮ ሽልማት ተዘጋጅቶላቸው ያው ሽልማቶቻቸውን ወስደዋል ማለት ነው። ይሄ ሽልማቱን በተመለከተ ነው። ሌላው የአውሮፓ ዋንጫ ከሌሎቹ አህጉራት ውድድር ወይም ከዓለም ዋንጫ ለየት የሚያደርገው የደረጃ ጨዋታ አይካሄድበትም። ይሄ የቆመው ከ1984 ጀምሮ በተደረገው የአውሮፓ ዋንጫ ነው። ለመጨረሻ ጊዜ የደረጃ ጨዋታ የተደረገው 1980 ላይ ነው። ከ1984 ጀምሮ ግን የሶስተኝነት ጨዋታ መደረግ ቀርቷል። የዚህ ደግሞ ምክንያት ሆኖ የቀረበው ምንድን ነው? አንደኛ ሁሉም የእግር ኳስ ተመልካች ትኩረቱ ወደ ዋንጫ ጨዋታው እንዲደረግ ስለተፈለገ ነው። የመጀመሪያው ምክንያት ይሄ ነው። ሁለተኛ ለደረጃ የሚጫወቱት ቡድኖች ደጋፊዎቻቸው፣ ተጫዋቾቹም እንዲሁም ደግሞ የማሰራጫ ጣቢያዎች ራሳቸው የቴሌቪዥን ጣቢያዎች ለእንደዚህ ውድድሮች ብዙ ትኩረት አይሰጡም። ስለዚህ የአውሮፓ እግር ኳስ ማህበር ለደረጃ የሚደረጉ ጨዋታዎችን አስቀርቷል ማለት ነው። እንግዲህ እሁድ ምሽት 4 ሰዓት ላይ ስፔን እና እንግሊዝ በፈረንሳዊው የመጀመሪያው የአውሮፓ እግር ኳስ ማህበር ዋና ጸሐፊ ስም ሄነሪ ዱላኒ የተሰየመችውን ዋንጫ ለመውሰድ ይጫወታሉ። ይህ ዋንጫ መጀመሪያ ንድፏን ያዘጋጀውና በንድፉ መሰረት እንድትዘጋጅ ያደረገው የዱላኒ ልጅ ፒየር ዱላኒ ነበረ። ከ2008 ጀምሮ እንደገና ተለቅ ተደርጋ የተሰራች ዋንጫ ናት። ከዛ በፊት ነበረችዋ ቁመቷ አጠር የሚል ነበረ፣ 17 ሳንቲም አካባቢ ነበረች። አሁን ወደ 60 ሴንቲሜትር ከፍ ብላለች። ክብደቷ 8 ኪሎ ግራም እንዲመዝን ተደርጎ በሚያብረቀርቅ ሙሉ ለሙሉ ከብር ነው የተሰራችው። የበፊቱ የእብነበረድ ማስቀመጫ ነበረው፣ እሱን ተነስቷል ማለት ነው። እንግዲህ ይህችን ዋንጫ ለማሸነፍ እሁድ 4 ሰዓት ላይ በጉጉት የምንጠብቀው ጨዋታ የስፔንና የእንግሊዝ ጨዋታ ነው ማለት ነው። አብረን የምናየው ይሆናል። እንግዲህ ማን ዋንጫውን ያነሳል?